ሰላም ውድ አድማጮቻችን፣ ይህ ያያ ስፖርት ነው። በአዳዲስ ስፖርታዊ መረጃዎች ተመልሰናል። እንግዲህ መድፈኞችን በሚመለከቱ ባለፉት 24 ሰዓታት ምን አዲስ የዝውውር ዜና አለ? በተለይ በዮኮሬስ ጉዳይ አዳዲስ መረጃዎችን አጠናቅረን ወደ እናንተ ተመልሰን መጥተናል። ውድ አድማጮቻችን ያሏችሁን አስተያየት አስቀምጡልን። ምን ምን እንደሚሰማችሁ፣ በተለይ የዮኮሬስ የሞስኬራ ጉዳይ ምን ደረሰ፣ ኢዛክ እንዲሁም ደግሞ ኤዜን የሚመለከቱ አዳዲስ የዝውውር መረጃዎችን ይዤ ተመልሼ መጥቻለሁ። አርሰናል በታዳጊዎችን በማስፈረም አልተቻለም። እንግዲህ ዊል ራይትን ከሊቨርፑል ከነጠቀ በኋላ ትናንትናም ራሱ ሁለት ታዳጊዎችን ለማስፈረም ጥረቱን አድርጓል። አርሰናሎች በዝውውር መስኮቱ ብቻ ሳይሆን የቅድመ ውድድር ጨዋታን የሚያደርጉ ይሆናል። ነገ ሚኬል አርቴታ ጋዜጣዊ መግለጫን የሚሰጥ ይሆናል። የሚጠበቅ ነው የሚሆነው። አርሰናል በቅድመ ውድድር ጨዋታ ስብስቡን ይዞት የሄዳቸው ውስጥ ኬፓ፣ ኖርጋርድ፣ ዙቢሜንዲ የሚጠበቁ ናቸው። እነዚህ ሶስቱ ተጫዋቾች ወደ ሲንጋፖር አቅንተዋል። በሲንጋፖር ሮብ ተጠባቂ የሆነውን የኤሲ ሚላን ቡድን እንዲሁም ደግሞ አርብ ከኒውካስትል ይጫወታሉ። ከዛ በመቀጠል በተጠባቂ በሆነው በለንደን ደርቢ በሆንግ ኮንግ ቶተናምን የሚገጥሙ ይሆናል። ተጠባቂ ጨዋታ ነው። በዚህ ስብስብ ውስጥ ቪክቶር ዮኬሬስ፣ ኖኒ ማዱዌኬ፣ ክርስቲያን ሞስኬራ ሶስቱም ተጫዋቾች የሉም። የእነዚህ ተጫዋቾች መኖር የአርሰናል ደጋፊዎች ሊያዩዋቸውና ከሚጠብቋቸው፣ በጉጉት ሊመለከቷቸው ከሚጠብቋቸው ተጫዋቾች ውስጥ ሶስቱም ይገኙበታል። የእነዚህ ተጫዋቾች ጉዳይ ምን ደረሰ? በዚህ ፕሮግራማችን የምናደርሳችሁ ይሆናል። ውድ አድማጮቻችን like፣ share፣ comment፣ subscribe ማድረጋችሁን አትርሱ። እንግዲህ የመጀመሪያው መረጃ የሚሆነው ብዙ አላጓጓችሁና የቪክቶር ዮኮሬስን እንጀምር። የቪክቶር ዮኬሬስ ጉዳይ ባለፉት 2 ቀናቶች ምን ለውጥ አለ የሚል ነው። እንግዲህ ከፖርቹጋል የሚወጡ መረጃዎች ያው የስፖርቲንግ ሊዝበን ተከፋይ የሆኑ መረጃዎች አሉ። ያን ለማለት እንግዲህ ትንሽ ልክ ነው አይደለም አከራካሪ ሊሆን ይችላል። ነገር ግን በጣም አንዳንድ መረጃዎች በሚያሳይ ሁኔታ አንዴ አትሌቲኮ ማድሪድን አንዳንዴ ደግሞ ማንቸስተር ዩናይትድን እየቀላቀሉ አርሰናል ዝውውሩ ሊጠለፍበት ነው በሚል የአርሰናልን እጅ ለመጠምዘዝ ጥረቶችን ሲያደርጉ ይታያል። ነገር ግን ብዙዎቹ መረጃዎች የሚያሳዩት የአርሰናል ደጋፊዎች በቪክቶር ዮኬሬስ ጉዳይ ምንም ቅር አትሰኙ። በተለይ በሚቀጥሉት ቀናቶች ውስጥ ሰኞና ማክሰኞ የሚጠበቅ ድርድር አለ። ቪክቶር ዮኬሬስ አሁንም ከአርሰናል ውጭ ወደ ሌላ ቡድን ምንም አይነት ንግግሮችን ማድረግ ፍላጎት የለው። ይህ ተጫዋች እንግዲህ አንደኛ እንግዲህ ባለፉት ደቂቃዎች ውስጥ ስለ ከማንቸስተር ዩናይትድ ጋር ያያያዙት ነበሩ። ማንቸስተር ዩናይትድ ባለፉት 2 ሳምንታቶች ውስጥ በቪክቶር ዮኬሬስ ጉዳይ ተጫዋቹን አናግረውታል። ነገር ግን የተጫዋቹ ፍላጎት ወደ አርሰናል መሄዱ መሆኑን አረጋግጧል። ይህ ነው እንግዲህ በጣም ለስፖርቲንግ ሊዝበን ያልተዋጠላቸው። አርሰናልን ከሌሎች ቡድኖች ጋር ማፎካከርና ዋጋው ከፍ እንዲል ይፈልጉ ነበር። አርሰናሎች ይህንን እድል አልሰጧቸውም። አሁን በቋሚ ዝውውሩ ጉዳይ ተስማምተዋል። በጭማሪ ጉዳይ የ2.5 ሚሊዮን ዩሮ ልዩነት አላቸው። ይህንን ለማስታረቅ ጥረቶችን እያደረጉ ነው። አርሰናልም ቪክቶር ዮኬሬስ ካምፖችም ኤጀንቱም እንዲሁም ቤተሰቦቹ ወደ አርሰናል እንደሚዘዋወር እርግጠኛ ናቸው። መቼ ነው የሚለው ነው። ቀናቶቹን ነው ለማወቅ እንግዲህ ድርድሮቹ እየተደረጉ የሚገኙት። ቪክቶር ዮኬሬስ እንግዲህ ወደ ማዮርካ አቅንቶ የቡድኑን ስብስቡን ተቀላቅሏል። ስልጠናን እያደረገ ይገኛል። አርሰናል ይህንን ዝውውር በመጨረስ በሚጠበቅ ሁኔታ ወደ ሲንጋፖር መውሰድ ይፈልጉ ነበር። ያ አልተሳካም። ይህንን በማስመልከት ነበር ስፖርቲንግ ሊዝበኖች ገንዘቡን ለማግኘት የፈለጉት። ነገር ግን አርሰናሎች በራሳቸው መተማመን እርግጠኛ ናቸው ይህንን ተጫዋች በዝውውሩ እንደሚጨርሱት። እንግዲህ ሁኔታዎችን በሚቀጥሉት ደቂቃዎች ውስጥ ምን ይፈጠራል የሚለው የሚጠበቅ ነው የሚሆኑት። ምክንያቱም በዋጋ ጉዳይ በጣም ተቀራራቢ ነው። ወደ አድማጮቻችን በዋናው የዋጋ ጉዳይ በጭማሪዎቹ ላይ ከተስማሙ፣ ቢያንስ እስከ 7.5 ሚሊዮን ዩሮን ከተስማሙ፣ 2.5 ሚሊዮን ዩሮን በሚቀጥሉት ሁኔታዎች ውስጥ ስፖርቲንግ ሊዝበን ተጫዋቹን ለማስቀረት ጥረቶችን እያደረገ እንዳለ እዚህ ጋር ማየት ይጠበቅብናል፣ ሌላ ገንዘብን ለማግኘት። ሌላኛው የሚሆነው የሉዊስ ሱዋሬዝ ጉዳይ ነው። ሉዊስ ሱዋሬዝ የአልሜሪያው አጥቂ፣ የአልሜሪያው ፕሬዚዳንት ራሱ ቶሎ ውሰዱልን የሚል ስፖርቲንግ ላይ ጫና እየፈጠሩ ይገኛሉ። አርሰናል ከዚህ ዝውውር ላይ እንግዲህ የሚያጠናቅቅበት ፍጥነት አስፈላጊ ሆኖ ይታያል። ከዚህ ዝውውር ሳንወጣ ግን ስለ ስፖርቲንግ ሊዝበኑ ቪክቶር ዮኬሬስ ገብርኤል ማጋሌሽ የሰጠው አስተያየት አለ።
እኔ አለ በአውሮፓ መድረክ ላይ ከገጠምኳቸው አጥቂዎች በጣም ጠንካራው አጥቂ ነው በማለት አድንቆታል። ይህንን ተከትሎ ነው ራሱ ሚኬል አርቴታ ይህንን ተጫዋች ለማዘዋወር የአርሰናል ተከላካዮች ትልቁ መልማይ እንደነበሩ ይታያል። በተለይ ገብርኤል ማጋሌስና እንዲሁም ደግሞ ዊሊያም ሳሊባን በጣም እንደፈተናቸው፣ በፍጥነቱ ረገድ ኳሱን ይዞ በመሮጥ በጣም እንዳስቸገራቸው እንደነበር፣ እንዲሁም ጃኮብ ኪየር ተቀይሮ ከገባ በኋላ በዛ ጨዋታ ላይ ጃኮብ ኪየርን አልፎ ፖሎ የመለሰበት ኳስ የሚታወስ እንደነበር ይታወቃል። ይህ እንግዲህ የስፖርቲንግ ሊዝበን አጥቂ 27 ዓመቱ ላይ ይገኛል። Almost 67 ሚሊዮን ፓውንድ ነው የሚገመተው። አርሰናሎች 64 ሚሊዮን ዩሮ፣ ያ ማለት ወደ 56 ሚሊዮን ፓውንድ እየታየ የሚጨመር 10 ሚሊዮን ዩሮ፣ ያ ማለት ወደ 64 ሚሊዮን ፓውንድ አካባቢ ነው። እንግዲህ አርሰናል ይህንን ተጫዋች ከነጠቅላላ ገንዘቡ ሊያስፈርሙ ጥረትን እያደረጉ የሚገኙት። እንግዲህ አንዳንዴ ዝውውር መስኮቶችና የዝውውር ሁኔታዎች በአንዳንድ ሁኔታዎች ይያዛሉ እንጂ አርሰናሎች ላለመጨረስ ፈልገው ነው የሚባል ነው ብዬ አላስብም። ምክንያቱም ለምሳሌ አርሰናል ከዮኮሬስ ዝውውር ከተያያዘበት ጊዜ አርፍዶ ተነስቶ ሊቨርፑል የአጥቂውን ጉዳይ ጨርሷል ሙሉ በሙሉ በሚባል ሁኔታ ሁጎ ኢኪቲኬን ከኢንትራ ፍራንክፈርት ወደ አንፊልድ ለማምጣት። ያ ዝውውር ከዚህኛው ዝውውር በጣም ይለያያሉ። አንዳንድ ዝውውሮች ትክክለኛ ሂደቱን ጠብቀው ሊሄዱ ይችላሉ። አንዳንዴ ግን አንዳንድ በድርድሩ መካከል ያሉ ሰዎች ብዙ ነገሮችን ያዛባሉ እና ያ አስቸጋሪ አድርጎታል። ይህ እንግዲህ ለአርሰናልም ትንሽ አስቸጋሪ አድርጎበታል። ነገር ግን በሚቀጥሉት ጊዜያቶች ይህ ሁኔታ ተፈቶ ወደ ዮኬሬስ ወደ አርሰናል የሚያደርገው ዝውውር ይፋ ይሆናል ተብሎ ይጠበቃል። ነገር ግን አንዳንድ የዝውውር ምንጮች ደግሞ እንግዲህ አርሰናል በቀጣይ ጨዋታዎቹ ኤሲ ሚላንና ኒውካስትልን እንዲሁም ቶተንሃምን ቢያደርግ የአይዛክ ጉዳይ እንደ አዲስ ተነስቷል። አሌክሳንደር አይዛክን በሚመለከት ኤዲ ሃው ባለፉት ቀናቶች ደስተኛ አይደለም፣ ወይም ደግሞ በዝውውር ስሙ እየተያዘ ስለሆነ በቡድን ውስጥ አላጫውተውም የሚል አስተያየት ከሰጡ በኋላ ሊቨርፑል ሁጎ ኢኪቲኬን አጠቃሏል። ስለዚህ ይህ ተጫዋች ወደ አርሰናል ሊመጣ ነው ወይ የሚል ነው። ነገር ግን አርሰናሎች ሁኔታውን አጣርተው የዋጋው ጉዳይ አርሰናሎች ሌሎች ተጫዋቾችንም ማስፈረም ስለሚፈልጉ አስቸጋሪ አድርጎባቸዋል። ስለዚህ ወደ ሌላ ዝውውር የመሄድ ሂደታቸውን አይዛክ ጉዳይም እንዲሁም ደግሞ በሌላኛው ተጫዋች በሴስኮ ጉዳይም አርሰናሎች በሚፈልጉት ሁኔታ ላይ ደስተኛ ስላልሆኑ ይህኛውን ዝውውር መጨረስ ላይ አተኩረው እንደሚሰሩ የሚጠበቅ ነው የሚሆነው። ሌላኛው እዚሁ መነሳት ያለበት ነጥብ በእኔ እይታ አርሰናል የአጥቂ መስመሩ ላይ ከጨረሰ በኋላ የመስመር ተጫዋቹን ፍላጎትም በሚገባ መስራትን እያሰቡ ይገኛሉ። ከነዛ ውስጥ ደግሞ ከመስመር ተጫዋቾች ውስጥ አንዱ የኤዜ ነው፣ ሌላኛው ሮድሪጎ ነው። አርሰናሎች ሁለቱንም ዝውውሮች በሚገባ እያየ ይገኛል። አንድሬ በርታ ትክክለኛው ሰዓትና ትክክለኛውን ጊዜ እየጠበቀ ይገኛል። አንደኛ የሮድሪጎ ጉዳይ ነው። የሮድሪጎ ውሳኔ እስካሁን ድረስ አልታወቀም። ሮድሪጎ ሲወስን አርሰናሎች እንቅስቃሴያቸውን ያደርጋሉ። አንድም ዋጋ እየቆጠቡ የሚገኙት ከነዚህ የዚህን ተጫዋች ላይ የሚያወጡትን ዋጋ ነው። ሌላኛው እንግዲህ ድርድር የሚደረግበት የኤዜ ጉዳይ ነው። የኤዜ ጉዳይ ቸልሲ ከዝውውሩ ላይ አሁን አሁን ራሱን አግልሏል። አንደኛ ለቸልሲ በእድሜው ጉዳይ ደስተኛ አይደሉም። ሁለተኛ በደሞዙ በሚፈልገው ጉዳይ፣ ሶስተኛ ዋጋው በቀጣይ መከፈል አለበት የሚል ነው። አርሰናሎች በዚህ ድርድር ላይ ከባድ የሆነ ሂደቶችን የሚጠብቁ ይሆናል። አርሰናል ኤዜን የሚያመጣ ከሆነ almost ከ250 ሚሊዮን ፓውንድ በላይ ለዝውውር በዚህ የዝውውር ወቅት ያወጡት ይሆናል። አርሰናል ባለፉት 6 ዓመታቶች በማይክል አርቴታ ስር ብዙ ገንዘብ ወጥቶበታል ቢባልም ያወጡት ገንዘብ ግን ከ top six ክለቦች ጋር ሲወዳደር ቸልሲ 2 ቢሊዮን አወጥቷል። ማንቸስተር ሲቲ 1.1 ቢሊዮን፣ ቶተንሃም 984 ሚሊዮን፣ አርሰናል 927 ሚሊዮን ያወጣው። ስለዚህ አርሰናል አሁንም ገንዘቦችን እያወጣ እንዳልሆነ በክሮንኬ ስር መታየት ይጠበቅበታል። የክሮንኬ group በአጠቃላይ በዓለም ላይ ካሉ ውዱ የአስተዳደሪያ ሂደቱ ወደ 21 ቢሊዮን ዶላር የሚያወጣ ጠቅላላ እንግዲህ በተለይ የአሜሪካን football team አላቸው፣ የ basketball team አላቸው። ሁለቱም ስኬታማ ናቸው። አሁን ውጤታማ እስካሁን ድረስ ዋንጫዎችን ማሸነፍ ያልቻለው በክሮንኬ group ስር አርሰናል ነው። አርሰናል ያንን ያደርገዋል ወይ? በሚቀጥሉት ጊዜያቶች የሚታይ ይሆናል። ሌላኛው እንግዲህ አንድ ሰው አርሰናል የሚባለው በጣም በቅርብ ጊዜያቶች ታማኝ የሆኑ መረጃዎችን የሚያወጣው አንድ መረጃን ይዞ ወጥቷል። በኢታን ንዋነሪ ጉዳይ ነው። እንግዲህ ኢታን ንዋነሪን በሚመለከት አርሰናሎች አዲስ ኮንትራት ማስፈረማቸው በጣም ትልቅ ነው ብለን ባለፉት ቀናቶች ስናነሳ ነበር። ብዙዎቻችሁ ቀለል አድርጋችሁ አይታችሁታል። ነገር ግን በጣም ብዙ አሁን መረጃዎች እየወጡ የሚገኙት በተለይ ዶርትሙንድ እስከ መጨረሻ ድረስ ይህንን ተጫዋች ለመውሰድ ሙከራ አድርጎ አልተሳካለትም እንጂ ከሂል ወይም ደግሞ የቀድሞ የዶርትመንድ ተጫዋች ከሂል የ sporting ዳይሬክተሩ ሙሉ በሙሉ ጥረቶችን አድርጓል። ቸልሲ ፍላጎት ነበረው። እንደዚህ ግን ዶርትመንድ የሚሆን አይደለም። ዶርትመንዶች እስከ 35 ሚሊዮን ዩሮ ለአርሰናል ለመክፈል ሁሉ ፍላጎት ነበራቸው በአሁኑ የዝውውር መስኮት ለመውሰድ። አርሰናሎች ግን ይህንን ተጫዋች ለአርሰናል ያለው ፍቅር የተለየ ነው ትልቁ። በቃ አርሰናል ለመቆየት ሙሉ በሙሉ ወስኗል። ይህ ለአርሰናል በጣም አስደሳች ነው። አርሰናል ደጋፊዎች እንዲሁም ደግሞ ለሚኬል አርቴታ እንደዚህ አይነት ስሜት ያላቸው ተጫዋቾች ቡድን ውስጥ ማብዛት የሚያስፈልግ ነው የሚሆነው። በአንድ ወቅት ቴሪ ዳንኤል ኦነሪ ወደ ባርሴሎና ካቀና በኋላ በባርሴሎና ባሉ ሁኔታዎች በደጋፊዎች እንዲሁም ደግሞ በአንዳንዴ በሁኔታዎች ተገርሞ ወይም ደግሞ ያን ያክል አይደለም በሚል ሲዝናና ያየውና ዣቪ ይሄ ማሊያ ብዙ መስዋዕትነት የተከፈለበት ነው በሚል እንግዲህ ኦነሪ በምርጡ ጊዜው ነው almost ወይም አርሰናል 29 ዓመቱ ላይ ነው ወደ ባርሴሎና ያቀናውና የነ ዣቪና የነ ኢኔስታን ያክል ለባርሴሎና ማሊያ ክብር እንዲኖረው ያሳወቀው ዣቪ ነው። ዣቪ ለምን ካላችሁ ከላማሲያ መውጣቱ ነው። አርሰናል በነቡካዮ ሳካ፣ በማይልስ ሉዊስ ስካሊ እና እንዲሁም ደግሞ በነ ኢታን ንዋነሪ ላይ፣ በእነዚህ ታዳጊዎች ላይ ስብስቡን ማጠናከር የሚቻል ከሆነ፣ ከሃላንድ የሚወጡ ተጫዋቾችን እዛው ማስቀረት የሚችል ከሆነ፣ ሌላ ቡድን ተጫዋቾችን በዝውውር የሚመጡት ሁሉ ለቡድኑ ክብር ይኖራቸዋል እና የዶርትመንድ ጥያቄ ሙሉ በሙሉ ውድቅ ማድረጉ በጣም የሚገርም ሆኖ ተገኝቷል። ዶርትመንዶች ወደዛ ለመውሰድ ቋሚ አድርገው እንደሚያሰልፉት፣ በቀጣይ ጊዜያቶች ወደ ትልልቆቹ ቡድኖች መሄድ ሲፈልግ እንደሚለቁት ሁሉ ቃል ገብተውለት ነበር። ነገር ግን የእሱ ተመራጭ ቦታው አርሰናል እንደሆነ እንዲሁም ደግሞ በማይክል አርቴታ ቡድን ስር እምነት እንዳለው በግልጽ ነግሯቸዋል። ይህ እንግዲህ በጣም አስፈላጊ ሆኖ የሚታይ ነው። እንግዲህ አጫጭር የሆኑ መረጃዎችን ላድረሳችሁና እናጠቃልል። እንግዲህ አጫጭር መረጃዎቹ የአርሰናል የታዳጊ ቡድን ዝውውሮች ላይ የሚያተኩሩ ነው የሚሆኑት። ከዛ በፊት ግን የሞስኬራ ዝውውር ለምን ዘገየ የሚለው አንዳንዶቹ የጤና ምርመራውን አላለፈም የሚል መረጃ ወጥቷል። ነገር ግን ብዙዎቹ ስህተት ነው። የጤና ምርመራውን አልፏል። ሁለተኛ የጤና ምርመራውንም አድርጎ አልፏል። ከስፔን ማረጋገጫዎችን እየጠበቀ ነው የሚገኘው። ተጫዋቹ በቀጥታ ወደ ሲንጋፖር የሚያቀናና ስብስቡን የሚቀላቀል ይሆናል ይላሉ። አንዳንዶቹ ግን ስብስቡን ተቀላቅለዋልም ይላሉ። እንግዲህ መረጃዎችን የምናይ ይሆናል። ነገር ግን በማዱኬ ዝውውር ላይ እንደታየው ሞስኬራ ንግግሮችን ሲያደርግ ይታይ ነበር። ስለዚህ ወይም ደግሞ ፕረስ ወይም ፎቶዎቹ leak አድርገው ወጥተዋል። ያንን እንግዲህ አርሰናሎች ይህንን ዝውውር እንደጨረሱት የሚያሳይ ነው። እንግዲህ አርሰናሎች ሌላኛው እንግዲህ ቪክቶር ኦሺቪን የሚባል የ16 ዓመት ታዳጊ ከአየርላንድ በጣም ከኢንዲፔንደንት ተጠባቂ ተጫዋችን በ2 ወይም በ1.9 ሚሊዮን ዩሮ አስፈርመዋል። ቅድመ ኮንትራት ነው የሚፈርመው። ከ18 ዓመቱ ሲሆን ወደ አርሰናል የሚመጣ ይሆናል። ዳሚን ኦገስቲን ሌላኛው ከደርቢ ከ18 ዓመት በታች የአማካይ ተጫዋችን ማምጣት ችሏል። የ3 ዓመት ኮንትራትም በአርሰናል ፈርሟል። ሌላኛው መረጃ የሚሆነው እንግዲህ ገብርኤል ሄሱስ በፍጥነት ለመመለስ አሁንም ጥረቶችን እያደረገ ይገኛል። እንግዲህ በፍጥነት የሚመለስ ከሆነ እስከ ጥር ታይቶ አንድሬ በርታ በጥሩ ይህንን ተጫዋች የሚለቁት ይሆናል። ሌላኛው የአርሰናል እንግዲህ ከፓርማ ጋር ድርድርን እያደረገ ነው የሚገኘው። ፋቢዮ ቪዬራ አርሰናልን እንደሚለቅ የሚጠበቅ ነው የሚሆነው። እስከ 20 ሚሊዮን ዩሮ ይህንን ተጫዋች ለመልቀቅ አርሰናሎች ጥረት እያደረጉ ይገኛሉ። እንግዲህ ወሳኝ ያልኳቸውን የዝውውር መረጃዎች እነዚህ ነበሩ። ለአድማጮቻችን የስፖርትን like፣ share፣ comment፣ subscribe ማድረጋችሁን አትርሱ።